የዓለማችን ፈጣኖቹ የሚሳኤል የጦር መሳሪያዎች የትኞቹ ናቸው? ሀገራት ዓለም ላይ እንዲፈሩ ከሚያደርጋቸው ነገሮች ውስጥ ዋነኛው የጦር ኃይላቸው ነው። ሁሉም ሀገራት በክብር ለመቆየት ሲሉ ከቀላል እስከ ከባድ መሳሪያ ድረስ ያመርታሉ። ታዲያ የአንድ ሀገር የጦር ከፍታ ከሚለካባቸው ነገሮች ውስጥ ዋነኞቹ ሚሳኤሎች ናቸው። ሀያላኑ መንግስታት ሀገራትን ብሎም አህጉራትን በሰዓታት ውስጥ ብቻ የሚያቋርጡ ሚሳኤሎችን በመስራት ላይ ተጠምደዋል። በዚህም አብዛኞቹ ሀገራት የራሴ የሚሏቸውን እጅጉን ፈጣንና አውዳሚ ሚሳኤሎችን መታጠቅ ችለዋል። አሁንም የበለጠ ለመስራት በትጋት ላይ ናቸው። በተለይም ሩሲያ፣ ቻይናና አሜሪካ የገቡበት የሚሳኤል ማምረት ውድድር እጅን ባፍ የሚያስጭኑ ፈጣን ሚሳኤሎችን እንዲሰሩ አድርጓቸዋል። ለመሆኑ የዓለማችን ፈጣኑና አውዳሚው ሚሳኤል የትኛው ነው? የታጠቀችውስ ሀገር የትኛዋ ናት? ውድ የዜና አዲስ ተከታታዮች፣ በዛሬው ቪዲዮ 10 ምርጥ የተባሉትን የዓለማችንን ፈጣን ሚሳኤሎች አስቃኛችኋለሁ። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮውን ቀለል አድርጋችሁ like በማድረግ ጀምሩት። 10ኛ፣ ህዋሶንግ 50። ምድር ላይ አሉ ከተባሉ 10 ፈጣንና አህጉራትን በቀላሉ ከሚሻገሩ ሚሳኤሎች መካከል በ10ኛ ደረጃ ላይ የተቀመጠው ይህ የምትመለከቱት ሚሳኤል ነው። ይህ አደገኛ ሚሳኤል የተሰራው በወታደራዊ አቅሟ ምዕራባውያንን እንቅልፍ በነሳችው ሰሜን ኮሪያ ነው። ለመጀመሪያ ጊዜ ግንባታው አልቆ ለሙከራ የበቃው በ2017 ዓ.ም ሲሆን ለሰሜን ኮሪያም አስፈሪ ገጽታን ሰጥቷታል። ሚሳኤሉ ከ72,000 ኪሎ ግራም በላይ ይመዝናል። 22 ሜትር ቁመት ሲኖረው 2.4 ሜትር የበለጠ ስፋትም አለው። ታዲያ ይህ ከባድ ሚሳኤል የኒውክለር አረራን ተሸክሞ በሰዓት ውስጥ እስከ 13,000 ኪሎ ሜትር ድረስ መጓዝ ይችላል። ይኸውም ከሰሜን ኮሪያ እስከ አሜሪካ ድረስ ያለው የቦታ ልዩነት የ9962 ኪሎ ሜትር ነው። ይህ ማለት ደግሞ ሚሳኤሉ ኒውክለር ተሸክሞ ዋና ዋና የተባሉ የአሜሪካ ግዛቶችን ለመምታት ከአንድ ሰዓት ያነሰ ጊዜ ብቻ ይወስድበታል። በዚህም ከፍተኛ የአሜሪካ ባለስልጣናት ይህንን ሚሳኤል እጅጉን እየተቃወሙት ይገኛል። ዘጠነኛ፣ JRS። ምድር ላይ በፍጥነታቸው ወደር ካልተገኘላቸው አውዳሚ ሚሳኤሎች መካከል በዘጠነኛ ደረጃ ላይ ሶስት ሚሳኤሎችን እናገኛለን። የመጀመሪያው በቻይና የተሰራው JL2 ሲሆን ሌሎቹ በሩሲያ የተሰራው RS 24 እና በአሜሪካ የተሰራው HTV2 ይገኙበታል። በሀገረ ቻይና የተሰራው JL2 የተባለው ሚሳኤል 42,000 ኪሎ ግራም ያክል ክብደትና 13 ሜትር ቁመት አለው። ይህ ሚሳኤል በመጀመሪያ ሲሰራ 7200 ኪሎ ሜትር በሰዓት የሚጓዝ ቢሆንም አሁን ላይ በተሰራለት ማሻሻያ በሰዓት ከ24,440 ኪሎ ሜትር በላይ በፍጥነት ይጓዛል። ሁለተኛው ደግሞ RS 24 የተባለው የሩሲያ ሚሳኤል ነው። ይህ ሚሳኤል ለመጀመሪያ ጊዜ የተመረተው በ2007 ዓመተ ምህረት ሲሆን አሁን ድረስ ማሻሻያ እየተደረገለት ቆይቷል። ሚሳኤሉ 49,600 ኪሎ ግራም ክብደት ሲኖረው ቁመቱ ደግሞ ከ22 ሜትር ይበልጣል። ታዲያ ይህም ሚሳኤል ቢሆን በደቂቃዎች ውስጥ አህጉራትን አቋርጦ ኢላማውን ማውደም ይችላል። ይኸውም የሮኬቱ ፍጥነት በሰዓት ከ24,400 ኪሎ ሜትር ይበልጣል። ሌላኛው በዘጠነኛ ደረጃ ላይ የተቀመጠው የዓለማችን ፈጣኑ ሚሳኤል HTV2 ወይንም Hyper Technology Vehicle ሲሉ የሚጠሩት ይህ በሀገር አሜሪካ የሚሰራው ሚሳኤል ነው። HTV2 ከ54,000 ኪሎ ግራም በላይ ክብደት ሲኖረው በሰዓትም ከ24,000 ኪሎ ሜትር በላይ ይጓዛል። ታዲያ እነዚህ ሶስት ሚሳኤሎች ዓለም ላይ ኢላማቸውን ከአንድ ሰዓት ባነሰ ጊዜ ውስጥ የመምታት ብቃት አላቸው። ስምንተኛ፣ ጀሪቾ Third። በሀገረ እስራኤል የሚመረትና በእስራኤል አየር ኃይል ውስጥ ብቻ የሚገኝ፣ በዓለም በፍጥነታቸው ወደር ካልተገኘላቸው ሚሳኤሎች ውስጥ በስምንተኛ ደረጃ ላይ የተቀመጠ አስፈሪ ሚሳኤል ነው። ጀሪቾ Third ክብደቱ 30,000 ኪሎ ግራም ሲሆን 15 ሜትር ቁመትና 1.5 ሜትር የበለጠ ስፋት አለው። ታዲያ ይህ የኒውክለር አረራን የመሸከም ብቃት ያለው ሚሳኤል በዚህ ክብደቱ በሰዓት ውስጥ ከ25,000 ኪሎ ሜትር በላይ በመጓዝ ኢላማውን መምታት ይችላል። በዚህም አስፈሪ ናቸው ከተባሉ ሚሳኤሎች መካከል እንዲመደብ አድርጎታል። ሰባተኛ፣ DF 5። በፍጥነቱ ብቻ ሳይሆን በግዝፈቱም እጅጉን አስፈሪ የሆነ ሚሳኤል ነው። በሀገረ ቻይና የሚመረተው ይህ አስፈሪ ሚሳኤል 30 ሜትር ቁመትና 4 ሜትር ያክል ስፋት አለው። ታዲያ የሚያስገርመው የዚህ ሚሳኤል ክብደት ነው። DF 5 በሚያስገርም መልኩ ከ312,000 ኪሎ ግራም በላይ ክብደት አለው። ይህ አስደንጋጭ ነው። በተጨማሪም ይህንን ክብደቱን ይዞ በሰዓት ውስጥ ከ26,900 ኪሎ ሜትር በላይ ይጓዛል። በዚህም በፍጥነት በዓለም በሰባተኛ ደረጃ ላይ ተቀምጧል። ይህ ሚሳኤል እጅጉን አውዳሚ የሚባል ሲሆን ሚሳኤሉ ካረፈበት ቦታ ላይም በአማካኝ እስከ 13,000 ኪሎ ሜትር ድረስ ማውደም ይችላል። በዚህም ዓለም ይፈራዋል። ሚሳኤሉ የኒውክለር አረራንም የሚሸከም ሲሆን ቻይና በፈለገችው ሰዓት ዓለም ላይ በየትኛውም ቦታ ላይ በደቂቃዎች ውስጥ የኒውክለር ጦርነትን ማድረግ እንድትችል አድርጓታል። ስድስተኛ፣ LGM 30። ሀገር አሜሪካ ከምትኮራባቸው ሚሳኤሎች መካከል LGM ይገኝበታል። ሚሳኤሉ 18 ሜትር ቁመትና እስከ 2 ሜትር የሚደርስ ስፋት ሲኖረው በአጠቃላይም 91,000 ኪሎ ግራም ያክል ክብደት አለው። LGM ትልልቅ ማሻሻያዎች እየተደረጉለት ሲሆን በዚህ ሰዓትም ዓለም ላይ አሉ ከተባሉ ሚሳኤሎች በፍጥነቱ በስድስተኛ ደረጃ ላይ ተቀምጧል። ይኸውም ይህ ሚሳኤል በሰዓት ውስጥ ከ28,000 ኪሎ ሜትር በላይ ይጓዛል። ምን ያክል ፈጣን እንደሆነ ማሰቡ ቀላል ነው። ጠላቶች አስበው ሳይጨርሱ ይህ ሚሳኤል ደርሶ ሙሉ በሙሉ የማውደም ብቃት አለው። ይህም ለብዙዎች እጅጉን አስገራሚ የሆነ ነው። አምስተኛ፣ R 36 M2 ወይንም ሰይጣኑ ሲሉ ይጠሩታል። ሩሲያ ከሰራቻቸው ተዋጊ ሚሳኤሎች መካከል አውዳሚው ነው። ይህ R 36 እየተባለ የሚጠራው ሚሳኤል ክብደቱ ከ209,000 ኪሎ ግራም ይበልጣል። ቁመቱ 32 ሜትር ሲሆን ስፋቱ ደግሞ ከ3 ሜትር ይበልጣል። ታዲያ ይህ ሚሳኤል በሰዓት ውስጥ ከ28,700 ኪሎ ሜትር በላይ በመጓዝ ኢላማውን መምታት ይችላል። በዚህም ዓለም ላይ ፈጣን ከተባሉ ሚሳኤሎች መካከል አምስተኛው ለመሆን በቅቷል። ሚሳኤሉ በአውዳሚነቱም ቢሆን የሚታወቅ ሲሆን እሱ ካረፈበት እስከ 10 ኪሎ ሜትር ድረስ ከፍተኛ የሆነ ውድመትን ማድረስ ይችላል። በተጨማሪም የኒውክለር አረራን ተሸክሞ በቀላሉ አህጉራትን የማቋረጥ ብቃት አለው። አውሮፓውያኑም ይህንን ሚሳኤል በስጋት ይመለከቱታል። አራተኛ፣ UGM Trident 2። የአሜሪካ የጦር ኃይል የታጠቀው በፍጥነቱ በዓለም በአራተኛ ደረጃ ላይ የተቀመጠ ኒውክለር ተሸካሚ ሚሳኤል ነው። ዓለም ላይም በቁጥር 20 ብቻ ሆኖ ይገኛል። ለዚህ ምክንያቱ ሚሳኤሉ ያለው ዋጋ ነው። አንዱ UGM Trident ሚሳኤል እስከ 30 ሚሊዮን ዶላር ድረስ ያወጣል። ይህም ዋጋውን የማይቀመስ ያደርገዋል። UGM ክብደቱ 59,000 ኪሎ ግራም ሲሆን 13 ሜትር ቁመትና 2 ሜትር ስፋትም አለው። ታዲያ ይህ ሚሳኤል በዓለም አራተኛ ፈጣን ያሰኘው በሰዓት ውስጥ 29,000 ኪሎ ሜትር መጓዙ ነው። ይኸውም አህጉራትን አንድ ሰዓት ባልሞላ ጊዜ ውስጥ ማካለል ይችላል። ለበርካቶችም UGM የያዘው ቴክኖሎጂ እጅጉን አስገራሚ ነው። ሶስተኛ፣ M51። አውሮፓውያኑ ከታጠቋቸው ሚሳኤሎች ውስጥ አውዳሚውና ፈጣኑ ይህ M51 የተባለው ሚሳኤል ነው። ሚሳኤሉ የተሰራው በሀገረ ፈረንሳይ ሲሆን ተሰርቶ ለሙከራ የበቃውም በ2010 ዓመተ ምህረት ነበር። M51 ኒውክለር ተሸካሚ ሲሆን ክብደቱም ከ52,000 ኪሎ ግራም ይበልጣል። 12 ሜትር ቁመት ሲኖረው 2 ሜትር ስፋትም አለው። በአጠቃላይም ይህ አውዳሚ ሚሳኤል በሰዓት ውስጥ ከ30,600 ኪሎ ሜትር በላይ መጓዝ ይችላል። ይህም የምድራችን ሶስተኛው ፈጣን ሚሳኤል ለመባል አብቅቶታል። አውሮፓውያኑም ከሚኮሩባቸው ሚሳኤሎች ውስጥ ይህ የምትመለከቱት ብቸኛ አማራጫቸው ነው። ከዚህ በተጨማሪ በፍጥነቱ በሶስተኛ ደረጃ ላይ የተቀመጠው ህንድ የሰራችው አግኒ የተባለው ሚሳኤል ነው። አግኒ ክብደቱ 55,000 ኪሎ ግራም ሲሆን ከ17 ሜትር የበለጠ ቁመትም አለው። ታዲያ ይህ ሚሳኤል በሰዓት ውስጥ ከ30,000 ኪሎ ሜትር በላይ በመጓዝ የታለመለትን ኢላማ የማውደም ብቃት አለው። ይህም በፍጥነቱ በዓለም በሶስተኛ ደረጃ ላይ እንዲቀመጥ አድርጎታል። ሁለተኛ፣ ዶንግፈንግ 41። በአዲሱ ትውልድ ሚሳኤሎችን በመገንባት ቻይና ላይ የደረሰባት የለም። ቻይና ዓለም ላይ አውዳሚ ሚሳኤሎችን ከታጠቁ ሀገራት መካከል ዋነኛዋ ናት። በዚህም በቅርቡ በ2017 ዓመተ ምህረት ቻይና ዶንግፈንግ 41 የተባለ በፍጥነቱ ከዓለም ሁለተኛ የሆነ ሚሳኤልን አስተዋውቃለች። ዓለምም በዚህ ሚሳኤል እጅጉን ተገርሟል። ይህ ሚሳኤል 80,000 ኪሎ ግራም ክብደት፣ 22 ሜትር ቁመትና ከ2 ሜትር የበለጠ ስፋት ያለው ነው። በግዝፈቱ እንዲሁ ሲያዩት የሚያስፈራው ይህ ሚሳኤል በሚያስገርም መልኩ በሰዓት ከ31,400 ኪሎ ሜትር በላይ ይጓዛል። ይህም ለቻይና ጠላቶች ቅዠት የሆነ ነው።
አንደኛ፣ አቫንጋርድ። ዓለም ላይ የሚሳኤሎች ሁሉ ቁንጮ ሆኖ የሚገኘው በፍጥነቱ ወደር ያልተገኘለት የምድራችን ፈጣኑ ሚሳኤል ይህ የምትመለከቱት አቫንጋርድ የተሰኘ አውዳሚ ሚሳኤል ነው። አቫንጋርድ የሩሲያ ሚሳኤል ሲሆን ለመጀመሪያ ጊዜ ለዓለም የተዋወቀው በቅርቡ በ2018 ዓ.ም ነበር። ይህ ሚሳኤል የኒውክለር አረራዎችን የሚሸከም ሲሆን የአየር መቃወሚያዎችንም ጥሶ የመግባት ብቃት አለው። አቫንጋርድ 2000 ኪሎ ግራም ያክል ክብደት ሲኖረው ከ5 ሜትር የበለጠ ቁመትም አለው። ታዲያ ይህ ሚሳኤል በሰዓት ውስጥ ከ34,000 ኪሎ ሜትር በላይ በመጓዝ ከዓለማችን በፍጥነቱ አንደኛ ለመሆን በቅቷል። በርካታ ሀገራትም በፍጥነቱ እጅጉን የሚገረሙበት የሩሲያ ሚሳኤል ነው። ውድ የዜና አዲስ ተከታታዮች፣ ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።